ሰላም ቲሚሎች፣ እንዴት ናችሁ?
እንዴት ከረማችሁ?
ሰላምታችን ከያላችሁበት ይድረሳችሁ።
ዛሬ ደግሞ ይዘንላችሁ የመጣ ነው
እንደምታውቁት ሁሌ በየሳምንቱ የምናቀርብላችሁ የሚእይታ ፕሮግራማችን ነው።
የዛሬው ርዕስ አላወቃችሁ ማለት በየ social media ዎቻችን follow እያደረጋችሁን አይደለም ማለት ነው። ስለዚህ
በየ social media ዎቻችን follow ማድረግ ከፈለጋችሁ እዚህ ጋር ሚኪያስ እና ራም ብላችሁ follow አድርጉ። ሁሌ በየሳምንቱ የምንለቀሙ ጥያቄዎቻችን መሳተፍ ትችላላችሁ ማለት ነው። ወደ ዛሬው ፕሮግራማችን የምንገባው እንግዲህ ሮይተራችን መስመር ላይ ነው።
ጤና ይስጥልኝ። ከሰሞኑ ዜና ጋር እኔ ከሌ ነኝ። በታላቋ አሜሪካ ጉድ ተሰማ ይለናል ሮይተርስ። በትላንትናው ዕለት ወይም ከትላንት ወዲያ ወይም የዛሬ ሳምንት አናቅም መቼ እንደሆነ በምንወደው በሰንሰለት ድራማ ላይ የምናውቃት ውቧ ሽቅርቅሯ አርቲስት ከሰው ባል ጋር ተኝታ ተገኘች ይለናል ሮይተርስ። ዘገባውንም ከቦታው ሆኖ ያቀረበልን ተበዳይ የአማጋጭ ሚስት ናት። በዚህም አልበቃ ብሏት በ social media ለቀዋለች። ይህንንም ተከትሎ ደከመኝ ሰለቸኝ የማይለው የኢንተርኔት ተጠቃሚው ሀበሻ ሲቀባበለው፣ ሲኮምተው፣ share ሲያደርገው፣ like ሲሰጠው ውሏል ከርሟል። ይህንንም ተከትሎ በጣም የምንወዳቸው ማይክሻና ሉዓምሻም ለዚህ ጉዳይ ላይ ለመወያየት ቀን ቀጠሮ ይዘዋል። የሁሌውም ተከታታያቸው ቅዳ ከወልቂጤ መስመር ላይ ይገኛል። እናም ወደ እሱ እናልፋለን። ዘገባውን ያቀረብኩላችሁ እኔ ከሌ ነኝ። ከየት እንደሆነ አይታወቅም። እንዴት ናችሁ ጓደኞች? የዛሬው አገባብ እኔ ራሱ በጣም ነው የከየፈኝ።
እኛም በጣም ተመችቶናል።
ሰላም ብያለሁ ጓደኞች።
የከደም ብዙ ነው።
ጠፍታችሁብኛል። Family plus plus ኦች በጣም ነው የጠፋችሁት። ምንድን ነው ብቅ ብቅ በሉልን። ዛሬ ተመችቶኛል። የዛሬው እንትን ብዙ አልልም። Like ዩቲዩብ ራሱ ስከፍተው ጠቅላላ ወሬው እሱ ብቻ ነው እና ብዙ ማለት አልችልም። አንድ ነገር ልበል ባቀረባችሁት መወያያ ላይ። ለዛ ነው ከሰንሰለት ጋር የሚያገናኙት ከወቅታዊ ጉዳይ ጋር ይገናኛል ብዬ ነው ጓደኞቼ፣ እንጂ ለሌላ አይደለም። በሌላም ከገመታችሁ ይቅርታ ብያለሁ ጎንበስ ብዬ።
ኧረ ምንም አይደለም።
እኔ ማለት የምፈልገው like ለጠየቃችሁ ጥያቄ ደግሞ መልስ ለመስጠት ያህል እኔ አንድ ማምንበት ነገር አለ። ማለት የትኛውም ሕግ የተመሰረተውም በዚህ ቃል ላይ ነው። ይሄም ቃል ራስ ላይ ሊደረግ የማትፈልገውን ነገር ሰው ላይ አታርግ ነው። የትኛውም ነገር ከዚህ ነገር ውስጥ ሊወጣ አይችልም። ከዚህ ቃል ውስጥ ራስ ላይ ሊሆን የማትፈልገው ነገር ሰው ላይ አታርግ። በቃ አለቀ። ከዚህ በላይ ምንም አይባልም። እግዚአብሔር ደግሞ በዓለማዊ ነገር እንዳንጠመድ ሌላ ቃልም ከጎን ሰጥቶናል። እሱም አትፍረድ ይፈረድብሃል። ስለዚህ ሁሌም ወደ ሰው ስንጠቁም እኛ ልንኖርበት እንችላለን ወይ ብለን ማሰብ አለብን። ለምን ነገ ጠዋት ተራው ሊደርሰን ይችላል። ነገ ጠዋት እኛም እዛ ቦታ ላይ ልንሆን እንችላለን። ስለዚህ በተለይ እኔ ቦታው ላይ ካሉት ሚስትየው ተናዳ ሊሆን ይችላል እንደዚህ አይነት ነገር ያደረገችው፣ ወይም I don't know እሱም አታሏት ብዙ እንደተባለው ብዙ ነገር። ግን በጣም የሚያሳዝነው ነው ጉዳዩ ላይ ምንም የሌለበት ሰው ፌስቡክ ላይ share እያደረገ ስድብ መዓት ምናምን እሱ ያስጠላል። ለምን እኛም እዛ position ላይ ልንሆን እንችላለን ሌላ ቀን እና በዚች ልጅ ፋንታ የእኛም ስም ሊሆን ይችላል የሚወጣው የሚችለው። እና ሰው ላይ ራስ ላይ ሊደረግ የማትፈልገውን ነገር ሰው ላይ ባናረግ ጥሩ ነው ባይ ነኝ። ስለዚህ መልሴም እርግጥ ነው በፍጹም እኔ እንደዚህ አይነት ነገር አላረግም። ሲጀመር ደግሞ የጸና ትዳር ያለውም ሰው እንደዚህ አይነት ነገር ውስጥ አይገባም ብዬ ስለማስብ ማለት ነው። ይሄ ልበል ብዬ ነው፣ ብዙ ማለት አልፈልግም። ራስ ላይ ሊደረግ የማትፈልገውን ነገር ሰው ላይ አታርግ ብቻ ነው ብለው የዛሬው አገባብ ተመችቷችኋል ብዬ አስባለሁ።
የዛሬው መልእክት ነው።
እኔ ራሱ በጣም ስለተመቸኝ ማለት ነው። ጓደኞቼ በጣም ነው የምወዳችሁ። ዘና ደሞዝ ውል ፍራሽ የተመቸ ያርግላችሁ። እንደገና ለካ ሶስቱ ናችኋል። ለሶስታችሁ ለፔታችንም ማለት ነው
ለሪቫ።
ለራቢታም ሰላም በሉልኝ ከሰማች ማለት ነው።
እየበጠበጠች ነው። ኧረ በደምብ ሰማ።
አይዞህ energy ን ሁላ feel ታደርገዋለህ።
እንገናኛለን ጓደኞቼ፣ እወዳችኋለሁ።
እኛም እንወዳለን።
Bye ይላል።
እናመሰግናለን።
በነገራችን ላይ ደልሚቫ ማለት በአማርኛ በደንብ ታውቃለች። በዚህ አጋጣሚ ስነግራችሁ እንጀራ በጣም ትወዳለች።
ኢትዮጵያዊ ናት።
እውነት ነው። እንጀራ ከሸተታት ልክ ካሽ እንዳገኘች እንትን ነው የምትዞረው።
Okay፣ እንግዲህ ቅዱስን መንደርደሪያውን ሀሳቡን ልክ እንደነገራችሁ ማለት ነው ልናወራ የፈለግነው እሱን ነው። የዚህን ሀሳብ መመንጫው ማለት ነው በጣም ማመስገን እፈልጋለሁ። ልጅቷ ኢንስታግራም ላይ ጠይቀሽን ነው እና ስምሽን ስላላወቅኩ ነው ስምሽን ረሳሁት።
እዚህ ላይ shout out ያላረኩሽ እጅግ በጣም እናመሰግናለን። የአንቺ idea መነሻ ሀሳባችን እሱ ነው ለማለት ነው። ስለዚህ እርሶስ አንተ እኔ cheat ባረግብህ ቪዲዮ ቀርጸህ social media ላይ post ታደርጋለህ ወይ?
እንደ እንትኑ ይለያያል። እንደ ፍቅራችን ይለያያል። አንደኛ ልጅ ካለን አንደኛ ላደርገው እንለያያለን። በቃ መጥፎ እንደሆንሽ አለቀ፣ እንለያያለን። ልጄ ጋር ምንም እንዲጎዳ አልፈልግም። የሆነ ስነ ልቦና ምንም እንዲደርስበት አልፈልግም።
ብትይዘኝም በቃ post አታደርገውም፣ አትቀርጸኝም።
በቃ ከአንቺ ጋር ዘጋዋለሁ። ቪዲዮን ለራሴ አደርገዋለሁ። ከዛ ለምን ከእናንተ ጋር ጣላ ሲለኝ የማደርገው ካደገ በኋላ maybe ላሳየው እችላለሁ። ካለበለዚያ ግን ልክ ምን ድራማ ላይ ነው ያየነው ፍቺ በቪዲዮ ቤቶች ላይ like ፍቺ በቪዲዮ አድርጌ አስቀምጬ አልለቀውም። ገባሻል? ለምን ልጄ ሲያድግ ከእኩዮቹ ጋር የስነ ልቦና ማብሸቅ ምናምን ነገር ስለሚደርስበት በሱም እንዲጎዳ አልፈለግም። ለምን already እዚህ ጋር ትዳራችን ሲበጠስ የተጎዳው አለ። ሁለተኛ በዚህ ልጎዳ አልፈለግም፣ ልጨመርበት አልፈለግም። ወደ ሁለተኛው ነገር ደግሞ ስትገባ ማለት ነው ልክ ራሴ ሁሌ መላክ አድርጌ እንደዚህ ሆነ እንደዚህ ሆነ እኔ ራሴ ልክ ቅዱስ አድርጌ አንቺን like ሁሌ down ማድረግ ከሆነ ስነ ልቦና የምጎዳሽ ከሆነ like እንደዛ ብታደርጊ post አድርጊ፣ ገባሽ? ለምን የአንቺ ማሸነፊያ ጎልሽ የዛኔ ብቻ ነው። ካለበለዚያ ግን ሁሌ እየተረገጥሽ ነው። አሁን ሴትዮዋ እዚህ ጋር መረገጡን ሳይሆን በሽታም አለ፣ ታምና ሊሆን ይችላል፣ ነፍ ነገር ሊሆን ይችላል። ገባሽ? እሷ ገና ለገና ሰው ሰላም ላለች HIV ታዥ ነው እንዴ ሊያት ይችላል። ግን እሱ እንደዛ የተጋደመ እንትን ካለ ገባሽ? እሱ በጣም ነውር ነው ነገር የሚያደርገው ከሚባለው በላይ። አንደኛ ስታዩ የምትሰሚው ልዩነት አለው ስታዩ እንዴት፣ ሁለተኛ አልጋሽ ነው ገባሽ? እሷ ሰርታ መታ ሊሆን ይችላል፣ ምንም ብላ ሊሆን ይችላል፣ ለቤቷ እንትን እያለች እሱ like ለዚያም ከሚስቱ ጋር የሚተኛበት ላይ ይከብዳል። እውነቴን ነው። ደስታችን የሚሆንበት እዛ አልጋ ላይ ብቻ ነው። በምንም እንትን አይልም። ገባሽ? ስለዚህ እንደሷ በሆነ ያደርገዋለሁ። ለምን እሱ ልክስክስ ነው። ቀላል እኮ ነው። 50 ብር እንትን ብሎ እኮ ቀላል እኮ ነው። 75 ብር ከፈለግ five star እኮ 100 ብር እኮ አይፈጅበትም። ተፍና አዲስ የምታስተዋውቀው ምን ነበር?
Groupon።
Groupon እኮ አለ። Groupon ላይ ገብተሽ እኮ sale እኮ አለልሽ። እመቤቴን 50 ብር five star ሆቴል 100 ብር ከሆነ Groupon ላይ 50 ብር አለልሽ።
በ group
እዛ ገብተሽ እኮ አለምሽ ትቀጫለሽ። Like ብር save ማድረግ አላማሽ ከሆነ ማለት ነው። ይሄኛው ሚስቱ አልጋ ላይ እንትን ማለት በጣም ያናዳል።
Okay፣ የኔን ሀሳብ ከመናገሬ በፊት more ሰዎቹን ምናምን ባናወራበት ሰው ሁሉ የሚነጋገርበት ስለሆነ ትንሽ ቀየር እናድርገውና መጀመሪያ እነሱን ከመፋታቴ በፊት ልናገር። ሚስትየዋ አንበሳ ነሽ። በዚህ አጋጣሚ ካየሽው አንበሳ ነሽ ላይ በዛ ላይ ደግሞ በጣም self respect ም አለሽ እያልኩኝ ላውራ። ልጅቷን physically ሂዳ attack አለማድረጓ፣ አለመጠፍጠፏ፣
ራሷን በጣም ተቆጣጥራለች።
አለማጋጨትሽ አንቺ ነሽ ስለሆነ salute to you, make sure።
እንጂ ሰው እኮ ዊግ እኮ ይነጫጫል እንዴ? ለዚያም አልጋዋ ላይ ቁጭ ብላ
ይነጫጫል ሳይሆን አፈር ደቼ ነው የሚያበላው። አልጋ ላይ ቁጭ ብለህ ላያውም አልጋህ ላይ ያ ሁላ ሰዓት
ለዚያም ቤትሽ ሆኖ ባልየውን አንድ በላት እንጂ እያለ።
እንደዛ ስላደረግሽ በጣም አክብሬሻለሁ። Respect። በዛ ላይ ደግሞ make sure 75% ሽን እንድትካፈይ፣ ግማሽ አይደለም። You deserve 75%።
ኧረ እንዳለ 100 ነው የሚያንትን የሚላት።
ሲቀጥል ደግሞ ከባልሽ ጋር ማለት ነው ከጊዜ በኋላ ይቅርታ አድርገሽለት መመለስ ከፈለግሽ shame አያዝሽ። ይሄንንም በማድረግ ሰዎች ለምን አረግሽ ምናምን ምናምን ካልሽ it's okay፣ ስሜታዊ ሆነሽ ነው ያረግሽው። ምክንያቱም እኔ ደግፍሻለሁ።
እዚህ ጋር ስጨምርበት Okay፣ እዚህ ጋር ስጨምርበት ማለት ጥፋቷን እሷ አይደለም ያመጣችው፣ እሱ ነው ያመጣው።
Okay፣ ቀጥል። ታዲያ?
ትሪሉ ያቀረበው እሱ ነው። ስለዚህ የፈለገችውን ቤቱን መውረስ መብቷ ነው። ለምን ለቤቷ እየለፋሽ ከሆነ እሱ የሚያጠፋ ከሆነ ውሰደው። ገባሽ አይደል? ሁለተኛ እሷ በጣም ያደነኳት አንደኛ ጸጉር አለመማዘዟ ምናምን ልክ ሴቶች ይነጫጩ አይደል? እንደዛ አላደረገችም።
አለመጠፍጠፏ።
ሁለተኛ ቤተሰቦቹን እንኳን ስጠራ እትዬ እያለች ነው። እስቲ respect አላት።
አክብራ አይደል?
እህት ወንድሙ ነው እንጂ እናንተ ስወድሽ እኮ ከነ ምናምንሽ ነው፣ ከጠላሁሽ ደግሞ እንትና እናቱ ብዬም እንትን እልሻለሁ።
አክብራ። ደግሞ ያ
ገባሽ? ግን ልጅቷ በጣም እንትን ያለች ነች።
ስለዚህ salute to you የኔ እመቤት፣ ስምሽን ባናውቀው እኔ የማረገው ማለት ነው። እንደውም እሷ ጥሩ ሴት ስለሆነች post አድርጋ ብቻ ነው የተፋታችሁ። እኔ post አድርጌ ላቃጥላ ብቻ ራሴን ላቃጥላቸው በዛ ላይ አልፋታቸው ብቻ ከዛ የበለጠ ነገርም አደርጋለሁ። Post for sure አደርገዋለሁ። ምክንያቱም አሁን ልጅቷ post ስታረገው የባሏን ብቻ አይደለም post እያደረገችው ልጅቷ። አሁን ባሏን ግማሽ በመቀበል like ንዴቷን ታስወጧለች አይደል? እልኋን ታስወጧለች።
Hurt ያረጋትን hurt ታረገዋለች በብሩ ማለት ነው። ያቺ Chick ኳንስ በምን hurt ታረጋሃለች?
ታገኘዋለች።
በምንም አታረጋት።
ታገኛት የምትችለው እንደዚህ maybe ታዋቂ ያች ስለሆነች።
ስለዚህ እንደዛ ስለሆነ እንኳን አረገች። በየትኛውም መንገድ እሷን ለጊዜው እፎይታ የሚሰጣት ለበደሏት በደል መልስ የመሰላት post ማድረግ ስለሆነ እንኳን post አረገች። እኔም በእሷ ቦታ ብሆን ኖሮ for sure post ነው ማድረግ።
Yeah፣ አንዳንዴ እኮ ግዴታ ሰማያዊ ቤት ሄደሽ አይደለም ፍርዱም፣ ምድር ላይም ነው ፍርዱም። አንዳንዴ አለ፣ እዚሁ በዚህ ነው የምታገኘው።
Yeah፣ አሁን ከዚህ በኋላ መናገር የምፈልገው አሁን ወደ ግላችን እየመጣ እነሱን እየተፋታናቸው ስለምንመጣ ለዚህ social media ላይ ላላችሁ ሰዎች፣ ፌስቡክ ላይ ላሉት ሰዎች ማለት ነው፣ ያልገባኝ ነገር ማለት ነው፣ አንደኛ like ጥፋትን ጥፋት ብለው ሳይሆን I guess ሰውን judge የሚያደርጉት ማን አረገው ማን አላረገው ነው፣ እንደየግለሰቡ ነው። ምክንያቱም ልጅቷ የሰደባት ሰው ሊኖር ይችላል፣ ግን more የደገፋት ሰው እኔ በአይኔ ያየሁት እንደዛ ነው።
Yeah፣ ከጎንሽ ነው።
ከጎንሽ ነው የሚላት ሰው በዝቷል። ሁለተኛ ነገር ደግሞ it's okay ከጎኗ ከሆናችሁ ሁኑ። ሁለተኛ ነገር ደግሞ ልጅቷ የተሰደበችውን ያክል ባልየው ለምን አልተሰደበም?
Yeah፣ ይሄ ነገር
እንደውም ከልጅቷ የበለጠ ባልየው ነው። ምክንያቱም ባልየው ነው ለሚስቱ ባሏ።
እሱ ነው ነገሩን ችግር ያመጣው ብጥብጥ ያመጣው።
ታዲያ ያቺ የምታምነው ባሏ ነው። ያቺማ ምን ቤት ናት? ምን ብላ care ታደርግላታለች?
Yeah፣ እንዳልሽም ባልየው ነው ለዚህ ሁላ ምክንያት የሆነው፣ ገባሽ? ሁሉም ነገር በደጅ መጨረስ ይችላል ምናምን፣ የበለጠ የሚያናደው ቤቷ ስለሆነ ነው። ሁለተኛ ደግሞ ማለት ኢትዮጵያ ውስጥ ከዚህኛው ርዕስ ለደቂቃ ብንወጣ ማለት አሁን የብልግና ቪዲዮዎች የተለቀቁ ነው፣ ብቻ ለበቀልም ለምንም። ከዛ በኋላ ምን ይሆናል? ሴቶቹ ላይ ነው እያንዳንዱ ሰው የሚጠቋቆሙባቸው። ወንድየው ማን እንደሆነ እስከነጭራሹ ረስተውታል።
Yeah፣ double ስታንዳርድ አለ።
ሴቷን ግን ሁሉም እንትን ይላል። ሴትዮዋም ራሷን እስከ ማጥፋት ትደርሳለች። ገባሽ? አንድ ልጅ ብቻውን አያጨበጭብም። አብረን ስናጨበጭብ ነው ድምጽ የሚፈጥረው። ገባሽ? ስለዚህ አብሮ እስካሉ ድረስ ሁለቱም ነው እንትን መባል ያለባቸው፣ መጠቋቆምም ያለባቸው እንትን ማለት ያለባቸው።
Yeah፣ አሁን የልጅቷን ፎቶ ነው በየቦታው ያየሁት እንጂ ወንድየው ምን ይምሰል light lighting ስላልታየ አናውቀውም።
ሴቷ ብቻ መሆን የለባትም። እኔም አላውቀውም። አሁን ግን እስካሁን ስለ ሴቷ ነው የሚወራው።
ስለዚህ እኩል ነበረ እሱ እንዲያውም more ነበረ መባል የነበረበት።
እና እንዲሁም ልጁን more መስደብ ነበረባቸው። ሂዊ ኢትዮ።
Hi ሂዊሻ።
Okay፣ ምን አለች መሰላችሁ? በመጀመሪያ ደረጃ ፍቅረኛ ብዬ የያዝኩት ልጅ ሲማግጥ ባገኘው ለመቅረጽ የሚያስችል ትዕግስቱ አይኖረኝም። ባገኘሁት ነገር አናቱን ብዬ ነው የምወጣው። Gangster ነች። Wow። ሲቀጥል ደግሞ ብቀርጸው እራሱ social media ላይ በፍጹም አልለቀውም። ምክንያቱም ውርደቱ ለሱ ብቻ ሳይሆን የኔም ጨምሮ ስለሆነ ነው። በዛ ላይ social media ላይ የሚለቀቅና የማይለቀቁ ቪዲዮዎች አሉ። በዚህ አጋጣሚ ሚኪያስና አብርሃም ወዳችኋለሁ።
እኛም እጅግ በጣም እንወድሻለን ሂዊሻ።
Yeah፣ ሲጀመር ትዕግስቱ የላትም። ስለዚህ አናቱን ብላ እስር ቤት ትገባለች።
እኔ የምፈራው እሱ ነው። ለዛ ያሰብኩት ወደ ራሴ እንዳይገለበጥ።
ስለዚህ እሱ ጥፋት አጥፍቶ ለምን አንቺ እስር ቤት ትጠጫለሽ? ስለዚህ post ማድረጉ ይሻልሻል። ገባሽ? አንድ ሁለተኛ ደግሞ yeah፣ ልክ ነች።
Yeah፣ ሁለተኛ ነገር ደግሞ ምንድነው ማለት ነው ባልየው ባረገው ምንድነው ያለችው ቃሉ?
በሱ ስራ እንትን አይደለም። በሱ እንትን እኔም እንትን እባላለሁ ነው። ገባሽ? በሱ ቆሻሻ አለሁበት ነው።
ቆሻሻ እኔም እኔ ደግሞ እንደዛ ብዬ አላስብም። ቆሻሻ ስታረግ እኔን አትወክለኝ።
ቆሻሻ ከሆነ ጥሩ ነገር ስናደርግ ነው አንድ ነገር
ቆሻሻ ከሆነ ጥሩ ነገር ስንሆን አብረን ነን። እኔን እየበደልከኝ የእኔና ያንተ ትዳር የሚያበላሽ ነገር እያረግ አንተ እኔን እንዴት ትወክላለህ?
ዞሮ ዞሮ ቆሻሻውን እያቦካ ያለው እሱን እንጂ አብረን አይደለም።
አብረን እያቦካን እስካልሆነ ድረስ እኔ ኃጢአቱን አልወስድም።
Yeah, okay፣ ወደ ሁለተኛው ነገር።
Yeah.
ቤቴሌም።
Hi ቤቲሻ።
አላወጣውም። የሰው ልጅ ብዙ መልካም ነገሮች አድርገህ አንድ ነገር ብታጠፋ ጥሩ ግንኙነት ትቶ መጥፎ ይጋናል። በእርግጥ አጥፍቷል። ሰው ሆኖ የማይሳሳት የለም። ስህተቱን ከሰው ሰምተን በአይን ስታይ አንድ አይደለም፣ ይጎዳል፣ ውስጥ ይሰበራል። ቢሆንም ቪዲዮን ብለቅ ምንም የማንም መሰደቢያ ባረገ እኔ ከእሱም በምን ተሻልኩ? ይስደቡት።
እኔ በምን ከሱ ተሻልኩ?
እኔ ውስጤን ሳወሩ
እኔ በእሱ የምሻለው ምንድነው? አልማገጥኩም፣ ቃሌን አክብሬያለሁ፣ ንጹህ ሰው ነኝ።
አልማገጥኩም፣ Still ታማኝ ነኝ። እሱ ግን እንደዛ ስላደረገ maybe እኔ እንዳሁን አድርጎኝ ከሆነ።
Yeah፣ ይሄ ደግሞ እኔ ምን እንደሚመስለኝ ታውቃለህ? ተበዳይ ሆነ የበዳዩ ሌላ ሰው እንዳይበድለው በዳዩ ስሜቱ hurt እንዳይሆን እኔ ለምን cover አደርግልሃለሁ? የመረጥከው ምርጫ እንዳለ እሳትም ሆነ ምንም ራስህ ትችለዋለህ። እኔ ደግሞ እኔን ከበደልከኝ መልሱን ሰጥሃለሁ። እኔን hurt ስታረገኝ እኔ hurt የተደረግኩበትን መንገድ እንዴት እንደምመልሰው ለአንተ እንዲመች መሆን የለበትም። ገባህ አይደል? ከወጋኸኝ እወጋሃለሁ ካልኩኝ መውጋት አለብኝ። ገባህ?
እንጂ ቀስ ብዬ ልውጋሽ
ቀስ ብዬ ልውጣ ለትንሽ ልጉዳ ምናምን የለ። አንተ አላሰብክልኝም፣ እኔ ለምን አስብልሃለሁ? ገባህ?
Okay፣ ሰርኬ እዮብ፣ እውነት ለመናገር አለቀውም። ሚዲያ ላይ የባሌን ገበና መሸፈን ካልቻልኩ ምኑን ሚስት ሆንኩ? እኔ ከዚህ በፊት ገጥሞኛል። የገዛ ጓደኛዬን ይዟት እቤት አደረ። እኔ ሲነግሩኝ አላምንም ብዬ በሌላ ቀን ሲሳሳሙ አየኋቸው። እንደው አፈቅረው ስለነበር ዝም አልኩ። እርጉዝም ስለነበር ግን ያ ፍቅራችን አልቀጠለም። ልጄን ብቻዬን አሳደግኩትና ወደፊትም ይህ ቢገጥመኝ እንደማያዋጣኝ ስለማውቅ እንለያይ እለዋለሁ። ይቅርታ ካለኝ ንስሐ ገብተን እንደገና እንኖራለን፣ የምንዋደድ ከሆነ ማለት ነው። ከዛ ውጭ በፍጹም ሚዲያ ላይ አልለቀውም። እንኳን ለባሌ ለጠላቴም አልመኘውም። Okay፣ እዚህ ጋር ልጅ ካለ እንዳልኩት ቅድም መነሻው ላይ እንዳልኩት ማለት ልጅ እንዲጎዳ ስለማልፈልግ ስነ ልቦና ይጎዳል። እርግጠኛ ነኝ 100% ይጎዳል። ተማሪዎች ሲያበሽቁሽ ገባሽ ወደ እንትን ላይ አይደለም፣ ትክክለኛ ዓለም ላይ አይደለም የዛን ያለው። ህፃኖች እንትን በጫማ እንኳን bully ያደርጉሻል ብዙ ነገር ገባሽ?
Yeah፣ እንኳን አባት።
ልክ እንኳን አባትሽ እንደዚህ ነገር አድርጎ ተለቆ ማለት ነው። ልክ በእንደሱ እንዲጎዳ አልፈልግም። ስለዚህ protect አደርገዋለሁ። ሚስትየውም ሁሉም እዛ ጋ ያለው እንትን ጠላቴ ነው። ገባሽ? ግን ልጅ ከሌለኝ አይመለከተኝም።
Yeah፣ አንደኛ ነገር ደግሞ የሚስትነት መገለጫ እኔ የሚመስለኝ ማለት ሚስትየው እኮ ኃላፊነቷን እየተወጣች ነው።
ከብር ምን አደርግለታለሁ?
ለ example ነው የምናወራው፣ የእነሱን ታሪክ exactly ስለማናውቅ እንዳወራነው ከሆነ እኔ ኃላፊነቴን እየተወጣሁኝ ነው፣ መልካም ሴት እየሆንኩኝ ነው። ለአንተ ገበናዬንማ ገበናዋን እሱ አውጥቶታል። ገበናዋን ማለት እሷ የምተኛበት አልጋ ላይ ሌላ ሴት አስመጥቶ እያስተኛ እኔ ለአንተ ምን ብዬ ነው ገበናህን የምሸፍንልህ?
እንዴት ምቹ ሆንሻል?
የኔን ገበና ታች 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 ላይ garbage ከተኸው እኔ አንተን ገበና አልሸፍንም። የሚስትም ኃላፊነት እሱ አይመስለኝም። ኃላፊነቷ መልካም ሚስት መሆን like ገባ ታሞ በሽታውን እያወጣችበት አይደለም። ይሄ የመማገጥ
Yeah፣ እኔ አሁን እዚህ ጋር ሴቶቹ ምንም አላደረጉኝም። ያችኛዋ ሴትም በቃ ከፈለገ በመኪናው ያሸውዳት ይሁንም ምንም ብሎ ግን እርካሽነቱም የሚስቱ አልጋ ላይ ማምጣት የለበትም። ወንድ ነው እኮ አልጋ ይዞ የሚሄደው፣ ወንድ ነው ሆቴል እንደዛ ነው የምታደርጊው እንጂ ሴት አይደለችም የምመራሽ።
Yeah፣ በዛ ላይ ደግሞ ባል ስታገባ ወንድ ከሆነ ሚስቱን protect ማድረግ መቻል አለብህ እንጂ አንተ ራስህ እንደዚህ አይነት situation ውስጥ መክተት የለብህም።
ገባሽ? ራስሽ መክተት የለብሽም።
ሁለተኛ ነገር ያ ከባሏ ጋር ተታርቃ ከሄደች፣ መጀመሪያ ላይም ተናግረናል። ተታርቃ ከሄደች it's okay፣ መቀበል ግን ግዴታ ነው። ምክንያቱም እሱ cheat አድርጎ እሷ ይቅርታ አድርጋለት የእሷ social media ላይ መፖሰት ፈተና መሆንም የለበትም። ምክንያቱም ያደረገውን ነው ያደረገችው።
Yeah፣ እሱም
መልስ ምት ነው ያደረገችው። በነገራችን ላይ እንደዚህ ነገር ስላጋጠመሽ ከልባችን እናዝናለን። Thank you ስላካፈልሽንም የኔ እናት።
Okay፣ አሁን የምንገባው ደግሞ ወደ ድምፅ መልእክት ሄለን ዘውዱ የዘውድራ አድማጫችን ነች።
Hi ሄለን ይሻ።
ሰላም ሰላም፣ ሯሚና ሚኪ እንዴት ናችሁ? ሰላም ናችሁ ወይ? ሀሳቡን በጣም ወድጀዋለሁ። እኔ ብሆን የማደርገው ቪዲዮውን አልለቀውም። ማለት ቪዲዮ ልቀርጽ እችላለሁ፣ እኔ አላውቅም። ምናልባት ቤተሰብ ፍቺ ምክንያት ካለኝ ምናልባት ለቤተሰቦቼ ላሳይ ምናልባት ቪዲዮ ልቀርጽ እችላለሁ። ግን እንጃ በሰዓቱ ችዬ የምቀርጸው አይመስለኝም። Social media ላይም እለቀዋለሁ ብዬ አላስብም። በጣም ከባድ ነው። በቃ መያዜ ብቻ በቂ ነው። እሱ ለእኔ እሱ እኔ እንጃ ቢያፈቅረኝ እንደዛ አያደርግም ወይም ምናምን ብዬ አስቤ በዛ ሰዓት ልተው እችላለሁ እንጂ እኔን ይረብሸኛል ብዬ አስባለሁ። ያን ቪዲዮ ባየሁት ቁጥር በዛ ታሪክ ውስጥ እኔ ያለውኝ እና በዛ ታሪክ ውስጥ እኔ እስካለውኝ ድረስ እኔ እንጃ ቪዲዮውን social media ላይ አልለቀውም። ምናልባት ለቤተሰቦቼ ለሱ ቤተሰብ ያኔ መለያያ ትክክለኛውን ነገር እንዲያውቁት ብዬ ቪዲዮውን ልቀርጽና ላሳየች እና ቪዲዮውን ለቤተሰቦቼ ካሳየው በኋላ ከስልኬ ላይ ማጠፋው ነው የሚመስለኝ። ማለቴ በቃ ካገኘሁት አልጋ ላይ እኮ ከሌላ ሰው ጋር ማለት እኔ አብሬው ከእንግዲህ አልኖርም ማለት ነው። ቪዲዮውንም ለቀኩትም አልለቀኩትም እንትን የለውም። የባሰ ቪዲዮ ሲለቀቅ ሰላምህን ነው የምትነሳው በብዙ ዘንድ፣ ምክንያቱም በጣም ብዙ ሰው ነው የሚያየው። በእርግጥ የሰው ልጅ ወሬ ከሳምንት ከ15 ቀን አያልፍም፣ ግን ከባድ ነው። ያንን መወጣት ራሱ በጣም አስቸጋሪ ስለሆነ እኔ እግዚአብሔር እንግዲህ ከእንደዚህ አይነት ነገር ሁላችንም እግዚአብሔር ይጠብቅ።
ይጠብቀን፣ አሚን። እንዳለችው የሰው ወሬ ከ15 ቀን አያልፍም፣ ግን ሰው ሲጠቋቆምሽ አንድ ደቂቃም ይከብዳል። ለዚህም በእኛ ማህበረሰብ ገባሽ? እንደዚህ ነው የሚያንተከትኩሽ።
ግን ሚስትየው ላይ የሚያውቋት ሰዎች
ያ ሰውማ መቦጨቅ ነው ገባሽ? ይዘለዘልሻል። እንዳለችው ደግሞ ለቤተሰብ ማስረጃ እሷ ልክ ምንም ሳታደርግ እንደዚህ የራሱ ከፍ ያደረገ የሚወጋ ከሆነ like የጭንቅላት እንትን የሚላት ከሆነ ይሄ ነው ያላት ማስረጃ፣ ሌላ ምንም አይደለም። ገባሽ አይደል? ይሄኔ ስንት ነገር ቁስሉን ይዛለታለች፣ ስንት bullshit ጸባዩን ይዛለታለች። ስለዚህ ያላት እድል መጨረሻ ይሄ ነው እና ልክ ነች። እና delete ብታደርገው ደግሞ ይጠቅማታል። ገባሽ? ያየሽ አንዳንዴ
ስልኳ ላይማ ያ ካለበዛ ሁሌ ሰዓት ነው እንኳን ለእሷ እኛ የምንመለከተው እንኳን ደጋግመን ካየነው torture ነው። ገባህ? ነግበኔ ብለህ ስለምታስበው torture ነው። ሌላ እንስማ።
አለም ልጅ።
What's up?
Hi፣ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ።
እንዳንቺ።
እኔ አል post ም ነበር፣ social media ላይ post አላደርግም። ምክንያቱ ደግሞ የሰው ልጅ ሆነን ሁላችንም ፍጹም አይደለንም፣ መሳሳት ያለ ነው። ስለዚህ ያን ቪዲዮ እኔ post አረኩትኝ ማለት ለጊዜው ሁሉም በቃ ሁሉም እየተቀባበለ post ያደርገዋል። በኋላ ላይ ግን ትንሽ ከተረጋጋው በኋላ እኔ ራሴ ነኝ በጣም የምጎዳው፣ እኔ ራሴ ነኝ። Post በማድረግ ራሱ ይጸጸታለሁ። በእርግጥ በየትኛውም ሃይማኖት አይፈቅድም አይፈቅድም፣ ግን ያ ሰው ተሳስቷል አንዴ። ስለተሳሳተ ደግሞ ያንን ስህተት እኔና እሱ ልናርመው እንጂ የሚገባ ልንወያይበት ይገባል እንጂ social media ላይ post አድርጌው ማመጣው ነገር የለም። ወደ ነበረው አይመለስም። አንዴ ነገሩ ሆኗል። Social media ዎች ላይ ስለወጣ ለእኔ ምንም ጥቅም ስለሌለው እኔ አል post።
Okay፣ እሷ አል post ም ብላለች። አለመፖሰቱ okay እንደ ሰዎቹ ይለያያል። ግን እዚህ ጋር ሰውዬው ስለጎዳት እችም እየጎዳችው ነው። እዚህ ጋር የመጎዳዳት ነው። ገባሽ አይደል? አንደኛ ስለዚህ እንደ ሰዎቹ ይለያያል። Post ታደርጊያለሽ አታደርጊም፣ ይሄ መብትሽ ነው። Like ቁስልሽን ይዘሽ ዝም ትያለሽ ወይስ አንቺ ትጎጂዋለሽ? እንደዚህ ነው። ሁለተኛ ደግሞ ይሄኛው ምን ይጠቅማል መሰለሽ? አንዳንድ አሁን አሜሪካ ውስጥ ሴት ልጅ እንደዚህ ከነካሽ ወይ ለምሳሌ ሰልፍ ተሰልፈው ሱቅ እንደዚህ ከነካሻት ቂጤን ነካኝ ምናምን ብላ መክሰስ ትችላለች። ከዛ ካሜራ ታይቶ ምናምን እንዲሁም እንደዚህ አይነት ነገር ታይቷል። የ9 ዓመት ልጅ ነካኝ ተብሎ ከዛ ገባሻ? ስለዚህ አሁን መንካቱ ራሱ sexual እንትን ስለሚባል ሁሉም ይፈራል። ይሄኛውም የሆነ ሰው እንዲጠነቀቅ ያደርጋል። ነገ እኔ ላይ ቢደርስስ የሚባል ነገር ስላለ like ይሄኛውን ነገር more እንዲፈሩ የሚያደርግ ይመስለኛል። እና ይጠቅማል ብዬ ነው የማስበው በአንድ በኩል።
Yeah፣ ግን እሷ ካለችው ጋር ሰው ማይሳሳት የለም። Okay፣ ማይሳሳት ሰው የለም አይደል? ሰው ነን፣ ፈጣሪዎች አይደለም።
ማንም እንትን የለም፣ ጻድቅ የለም።
ኢየሱስ ክርስቶስ ብቻ ነው ሰው ያልተሳሳተው። ገባህ አይደል? ነገር ግን መሳሳትና ከሌላ ሴት ጋር ሂዶ መተኛት ሰማይና ምድር ነው። ተሳስተህ ከሴት ጋር ሂደህ አትተኛ። ተሳስተህ ምንድን ነው የሚባለው ቦይ ውስጥ ምናምን ቱቦ ውስጥ ትተኛለህ። ተሳስተህ ከሴት ጋር ግን በምንም ተአምር ማይመስል ነገር ነው። ገባህ አይደል? ግን like እንዴት ነው ወንዶች በብዛት እሱን ነገር ስለሚያደርጉት ወንድ ደግሞ protect መደረግ ያለበት ነገር ስለሆነ ኦ ወንዱ ተሳስቶ ነው ይባላል። ተሳስቶ አይደለም። ማንም ሰው ፍጹም የለም። አዎ ሁሉም ሰው ፍጹም አይደለም። ግን በእርግጠኝነት በእግሬም በእጄም እፈርማለሁ። በምንም ተአምር cheat ስደረግ አልያዝም፣ አላደርገውም። ምክንያቱም ይሄ ነገር ምን እንደሆነ ታውቃለህ? የስህተትና ያለ ስህተት አይደለም። ያለህ የሰው ስብዕና ነው። ሚስትህን አታክብራ። እንደ ግለሰብ ግን you gotta have respect for your ምናምን አይደለ? Like
ዜድ ነኝ እናቴ ናፋቂ።
ሰላም ለእናንተ ይሁን የኔ ውዶች፣ እንዴት ናችሁ? ሰላማችሁ ብዝት ይበል ወደ ጉዳዩ ስገባ ማለት ነው፣ ወደ ጥያቄው ስገባ የትዳር አጋራችሁ ወይም ፍቅረኛችሁ ሲማግጥ ታገኙትና ቪዲዮ ብትቀርጹ ሚዲያ ላይ ታወጡታላችሁ ወይ ነው የሚለው።
አንቺም ይብዛ።
መጀመሪያ አልቀርጽም። ሲቀጥል ደግሞ ከቀረጽኩኝ ሚዲያ ላይ አላወጣውም። የሰው ጥፋት እግዚአብሔር እንጂ የሚቀጣው ሰው አይደለም። ያ ሰው ከእኔ ምን ጎሎት ምን እንደጎደለበትና ለምን ጥሎኝ እንደሄደ ልጠይቀው እችላለሁ ማለት ነው። በእርግጥ የሆነ ነገር ጎሎት መሆን አለበት እንጂ እና ወይም የዛ አመል ስላለበት ሊሆን ይችላል የሄደው እና እኔ ምንም ነገር ላደርገው አልችልም። ሚዲያ ላይ ልለቅበት አልችልም። ጥፋቱን እንደዛማ ካደረኩ ሚዲያ ላይ ከለቀኩበት ያው ወደ መጥፎ ነገር ነው የሚሄደው እሱ፣ ወይ ወደ ራስ ማጥፋት ወይ ወደ ሌላ ነገር ማለት ነው። መቼም ሊማርበት አይችልም። መቼም ሊማርበት አይችልም። ምክንያቱም የሚያየው ነገር ወይም የሚሰማው ነገር ሚዲያ ላይ ወጥቶ ብዙ ነገር ስለሚሰማ ስለሚያይ ያን ነገር ከማይ ብሎ ራሱን ወደ ማጥፋት ደረጃ ነው የሚሄደው። እንደዛ ከማድረጌ ግን ያ ሰው እንዲማር በዝምታ መተው ወይም ያንን ሰው ትቼ
የራሴን ህይወት መቀጠል። ምክንያቱም እግዚአብሔርንም ላመሰግነው ነው የሚገባው። ለምን ያንን ሰው ስለማይጠቅመኝ ነው ከኔ ያራቀው።
ያ ነገር ሊያሳይሽ የሚችለው
አንዱ በር ሲዘጋ አንዱ በር ይከፈታል እንደሚባለው ማለት ነው። እና እኔ በራሴ ያለቅበትም በመተው ያንን ሰው ላስተምረው እችላለሁ። ሚዲያ ላይ፣ ማህበራዊ ሚዲያ ላይ ካወጣሁበት ግን ያ ሰው ራሱን ሊያጠፋ ወይም ወደ መጥፎ ነገር ሊሄድ ይችላል። ብቀርጽም እኔ በራሴ የምለቅበት አይመስለኝም። እና የኔ አስተያየት ይሄን ይመስላል።
እውነት እስማማለሁ።
ዜድ ነኝ፣ የእናቷ ፍቅር ነው የእናቴ ፍቅር።
እስማማለሁ።
እንዳንቺ አይነት ሴት ብሆን እኔም ስሜቴ ነበር።
ባለችው ያስማማል። ነው። ባለችውም ያስማማል፣ ያሸንፋል። አንዳንዴ ዝምታ መልስ ነው። እግዚአብሔር ደግሞ በዛ ሰዓት ሲያሳይሽም እግዚአብሔር ስለመረጠሽ ነው። ይህ ሰውዬ ለአንቺ አይሆንሽም ስላለ ነው። ስለዚህ ያለችው ምንም በዚህም ያስማማኛል። 100% በእውነት።
ያስማማል፣ ያስማማል አይደለ? እንደው እግዚአብሔር ብሎ እንደዛ አይነት እንደዛ አይነት ሴት ብሆን ደስ ይለኛል።
ደግሞ ያላየሁትን መንገድ ነው ያሳየችው።
ችግሩ ግን በብዛት like hurt ነው የምትሆነው። Cheat መደረግ ቀላል ነገር አይደለም። ሲቀጥል ራሴን አልጠይቅም። ኦ እኔ ከኔ የጎደለ ነገር፣ hell no፣ የጎደለ ነገር የለም። ከጎደለ በሰርግ ላይ ትነግረኛለህ። ከተጋባን በኋላ ጎሎኛል እፋታሻለሁ ትላለህ እንጂ አብረህ ከኔ ጋር እየሆንክ እንደገና ጎድሎሻል ምናምን እሱም የማይገባኝ ነገር ነው። ሁለተኛ ደግሞ ያለችው ያ አሁን ለምሳሌ ልጁና ልጅቷ ላይ ብዙ ሰው እኛም ያው ጀጅ እያደረግናቸው ነው ምናምን አይደለ? ያው ወደ ራስ ማጥፋት ምናምን ምናምን ሊገቡ ይችላሉ። ግን እኔ ደግሞ ሁሌ side ማረገው ለሚስትየው ነው። ምንም ብታረግ ያደረገችው ነገር ሁሌ ትክክል ነው የምለው፣ ምክንያቱም ተበዳይ ናት ብዬ
እስካሁን ተበዳይ እሷ ነች። ለምን እሱ ነው ይህን ነገር ድግሱን የደገሰው እንጂ እሷ አይደለችም።
ያ ስለዚህ ብታረግ
እኔ አሁን እያልኩ ያለሁት ሴቷ ምንም አላደረገችኝም። ለምን ትክክለኛ ነገር ነው ያደረገችው። ለምን በዛ በኩል ብሶቷ የእሷ ነው። ሰውየው ነው እዛ ጋር መጠየቅ ያለበት። እሱ ነው ቤቷ ላይ፣ ክብሯ ላይ፣ አልጋዋ ላይ ሲደግስ የነበረው።
ያ በዛ ላይ ደግሞ ምን እንደሆነ ታውቃለህ? ልጅቷ ደግሞ የልጅቷ ታዋቂ መሆን ደግሞ ነገሩን ያገነዋል። ሰው መቀባበሉ ብቻ ሳይሆን አሁን እኔ አለሁኝ አይደለ? ሮማንን ይወዳታል። ከሮማን ጋር ባይ እና normal ሜሮን ከምትባል ልጅ ጋር ባይ ከሮማን ጋር መሆኑ ደግሞ pain ኡን more ያደርገዋል።
ታዋቂ ስለሆነች ምናምን።
ታዋቂ ስለሆነች ነው። ምክንያቱም ታዋቂ ስትሆን
አንቺ ልበልጥሽ የምትችለው ታዋቂ አሁን ከሜሮን ጋር እና ከሮማን ጋር ልዩነታቸው ያቺ ሰው ያውቃታል፣ ታዋቂ ናት።
ታዋቂ ናት።
የሳይን ውስጥ የገባች ነች። እቺ ማንም አያውቅም።
ገባህ አይደለም? More እኔም ሳያት ያቺን ነው ኦ ወይኔ ደስ ስትል ወይ ብታስጠላም ብልም ያቺን ነው inspire መሆን like ብቻ ያቺ ናት more attract የምታደርገኝ ዝና ስላላት።
ታዋቂዋ ነው።
ስለዚህ ሴትዮዋም ለዛ ነው እሱን ነገር ያደረገችው።
ያ ሊሆን ይችላል።
More ደግሞ hurt ያደርጋታል። ልጅቷ ታዋቂ ባትሆን ኖሮ ትንሽ ይቀንስላት ነበር።
በነገራችን ላይ አብዛኛውን ጊዜ የኛው እኔ ብቻ አይደለም ያልኩት ብዙ ሰው የሚለው ነገር ነው። ሰውን dump ለማድረግ፣ I mean ሰው እንትን ማለት ከፈለግሽ፣ cheat ማድረግ የምትፈልጊ ከሆነ ከዛ ሰው የሚበልጥ ካረግሽ የኛው ሰው ለምን በልጠው ነው ይቅርታ እንኳን አብሮሽ ሊሆን ይችላል። ግን ከአንቺ ያነሰ ከሆነ እንዲያውም እሱን አትፈልጊም። እንዴ እቺ ከኔ ያነሰች አልፈለገም። ለምን የልጁን ዝቅታም የቱ ድረስ እንደሆነ ታያለሽ።
አይ yeah
ያ ይህን ነገር አውቀዋለሁ። የሆነ calculation ነው ከፈለጋችሁ እናንተ calculate አድርጉ። እና ለማንኛውም የመጨረሻው እናድርግ ወይስ
የእኛ አስተያየት ይሄ ይሆናል። ግን ማጠቃለያ የመጨረሻ አንድ ልጅ እንሰማለን። እሷን ከመስማታችን በፊት አንድ ጥያቄ ልጠይቅህ።
okay
Okay፣ እሷን እንበልና እጠይቅሃለሁ።
ቸች ሪች።
ሄሬ።
እሺ አሁን ደግሞ አንቺን እንስማ። ቦም
ሰላም ሚኪያስና ሉዋም እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም።
ሰላም ነን።
የዛሬው ጥያቄ እለቃለው አልለቅም። ለምሳሌ ፍቅረኛዬ ወይ ደግሞ ባሌ ከሌላ ሴት ጋር ሲማግጥ ባገኘው social media ላይ እለቃለው አልለቅም የሚለውን ነገር ከመናገሬ በፊት ቢለቀቅ ምንድነው ጥቅሙ የሚለውን ብናገር ደስ ይለኛል።
ማግኘት
እና ለምሳሌ አሁን ብዙ ሰዎች አሉ እንደዚህ አይነት ነገር እየደረሰባቸው በገዛ አልጋቸው ላይ ከሌላ ወንድ ጋር ወይ ሚስት ወይ ባሏን እያዩ ተጨቁነው እዛው ዝም ብለው አስበውት ለራሳቸው የሚብከነከኑ በቃ አይደል እያወጡ እያወረዱ ወይኔ እያሉ ማለት ነው ዝም ብለው ራሳቸውን የሚጎዱ ሰዎች አሉ።
ይከብዳል።
እና ግን ደግሞ አንድ ሰው ሲናደድ በራሱ ራሱ የሆነ ነገር መወሰኑ አንደኛ ነገር ለሕሊናውም እረፍት ይሰጠዋል ብዬ ነው የማስበው። ቢያንስ በቃ እኔም
ትክክል ነች።
Yep.
እና እረፍት ያገኛል። ከምንም በላይ ደግሞ በ social media መልቀቁ ቢያንስ እንኳን እንደው ብለቅ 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 እንኳን ወይ ፊቱን ወይ የሆነ ነገሩን ሳላስገባ ትምህርት መውሰድ አለበት። ሌላው ሰው ማወቅ አለበት ምን ያህል አደገኛ ነገር፣ ምን ያህል አስቀያሚ ነገር፣ ምን ያህል ቆሻሻ ስራ፣ አንዳንዴ በአይን የምታየውና የሚወራው አንድ አይደለም እና ምን ያህል ቆሻሻ እርካሽነት እንደሆነ ማወቅ አለባቸው። እና በራሳቸው ራሱ ሲያዩት ራሱ ምን ያህል በቃ አስጠሊ ነገር እንደሰሩ ራሱ social media ላይ ለቅቄው መልሶ ራሱ ሲያየው እንዴት እኔን የሰበረኝን ምን ያህል እኔን በቃ ተስፋ ቢስ ነው የሚያደርግሽ። በጣም ነው የሚሰማሽ ብዬ ነው የማስበው። ስታስቢው ራሱ በጣም ነው ከባድ ነው የሚሆንብሽ። ሁሉ ነገር ነው የሚጨልምብሽ።
Yeah, ልክ ነች። ያው ሰው dump ካደረገሽ እንደዚህ ነው፣ ገባሽ? ሁለተኛ እንዳለችው ሰው ያ ሰው መማሪያ ይህም አለ እንዴ፣ አሁን ምን እንደው ታውቂያለሽ? ይህም አለ እንዴ እንዲሆን ያደርጋል። አሁን ማንም እንትን አይልም። የሆነ ነገር ሲል ይህም አለ እንዴ ብሎ የራሱን። ሁለተኛ የ social media ላይ ሰው መቦጨቁ ማውራቱ ሳይሆን በሽታው ነው የሚያስፈራው። ገባሽ? እሷ ታምና ለቤቷ እየኖረች እንደዚህ ለህልሟ እየኖረች በሽታ ካመጣበት አስቢው። በሽታው በምንም አትፈቂውም፣ እንደዚህ ደምሽ አታውጪውም። ከምንም በላይ የሚያስፈራው ከሰው አፍ ምን በሽታው የምታቀፊ ነገር፣ ገባሽ? ደግሞ በሽታው ደግሞ ስንት ወንድሞቻችንና እህቶቻችን ጨርሰዋል። እና አሁንም ቢሆን አልጠፋም። ያን ፕላስቲኩን ብንጠቀም ምኑን ቢጠቀም በሽታው አለ።
Yeah, ግን አሁን የኛ አመለካከት እንግዲህ ይሄንን ይመስላል። Like እኔ ማለት የምፈልገው ሴቷ በየትኛውም መንገድ ወንዱም ቢሆን በየትኛውም መንገድ like hurt የተደረገውን hurt አደርግሃለሁ ካለ ከመግደል ውጪ ማለቴ ነው። የትኛውም ቴክኒክ ቢጠቀም ሁሌ ለተጠቂው support አደርጋለሁ። ግን አንተ ያችኛዋ ያች ታዋቂዋ ልጅ በእሷ ቦታ ብትሆን ይሄ happen ካደረገ በኋላ ምን ታደርጋለህ?
በቃ ሆኗል። ምን አደርጋለሁ? ራሴን አላጠፋም። ለዚህ ህይወት ይቀጥላል። ዛሬ ጨልሞ ቢሆን ነገ መብራቱ አይቀርም። ስለዚህ ዛሬ ቢወራ ነገ ህይወት ይቀጥላል። ራሴን አላጠፋም። ገባሽ? ቢቦጭቁ ነው ወይ ምን አደርጋለሁ? በቃ የሆነ ቦታ ራቅ ብዬ ራሴን አረጋጋለሁ። ከዛ በኋላ ደግሞ የሚቀጥለው ነገር አደርጋለሁ ማለት ነው።
Yeah, አይ እኔ በሴትዮዋ እንግዲህ ራሴ እንደዛ ማሰብ አልፈልግም፣ ግን ብቻ በሴትዮዋ ብሆን ምክንያቱም እንደ ድንገት እንኳን ይሄንን ቪዲዮ ስታይ like ገደል ግቢ ምናምን ነገር ሳይሆን like ያረግሽው ነገር ስራ bullshit ነው። Bullshit ኡን ተቀበይ እንግዲህ ከእንትኑ ጋር የሚመጣ ነው already አውቃው ስላረገችው ማለት ነው። እና በተቻላት መጠን እንደው እኔ እንደ እህት የምመክራት ሚስትየውን ሄዳ ይቅርታ መጠየቅ አለባት። Like ምንም ውሸት አያስፈልገውም።
ለሁሉም
እንደዚህ አታሎኝ ነው፣ ገንጥሎኝ ነው፣ በልቶኝ ነው ምናምን ነገር ሳይሆን በቃ እኔ ነኝ ጥፋተኛ፣ እኔ ነኝ የበደልኩሽ ብላ ሚስትየውን ይቅርታ መጠየቅ አለባት።
እዚህ ጋር ስጨምርበት ማለት ለምን ታውቂያለሽ? እኔ ቤት አሁን ሰው እዚህ ቤት ሲመጣ ቤታችን ውስጥ ሴት እንደሚኖር ያስታውቃል። ከቤቱ ንጽህና ጀምሮ ሽንት ቤት ብትገቢ እንኳን ወጥሮ ሽንት ቤት ሁለት ብርጭቆ፣ ሁለት የጥርስ ብሩሽ በአንድ ብንጠቀም እንኳን የኩልሽ ወይ የሆነ ነገር አይጠፋም። ገባሽ? ጽድት ያለ ቤት የሴት ቤት ያስታውቃል። ስለዚህ ሰውየው ሸውዷት ነው እንደዚህ ቢባልም like እኔ እንጃ።
Yeah, ለእሷ እንዲቀላት ያቺ የበደለቻትንም
ለምን አንቺ ሰውየው cheat ቢያደርግብሽ አንቺስ እንዴት ነው የሚሰማሽ? ገባሽ? አንቺ ላይ ዞሮ ዞሮ እያልሽ
Yeah, እና ለትዳር መፍረስም መንስኤ ስለሆነ የምታውቋት ካላችሁ እንግዲህ እንደዛ ብላችሁ ንገሯት። ሚስትየዋን ግዴታ ይቅርታ መጠየቅ አለባት። ብትቀበላትም ባትቀበላትም ብታንቋሽሻትም ለራሷ ለንጽህናዋ፣ ለህሊናዋ፣ ለወደፊት ራሷ ከደረሰባት pain ም heal እንድታረግ ወደፊት እንድትራመድ
ለዛ ትዳሯ መፍረስ ራሷ ያቺ ነች። ለምን እዛ ላይ ድግሱ ላይ አብራ ስለነበር
ይቅርታ መጠየቅ አለባት። ሁለተኛ ነገር ደግሞ like therapy ምናምን ምናምን ነገር የኔ እህት ከልብ ከልቤ ማለት ነው ያስፈልጋታል ብዬ አምናለሁ። ምክንያቱም like እንዴት ነው ውስጧ something ችግር ስላለባት ነው ሂዳ የሰው ቤት የሰው ትዳር ምናምን ያፈረሰችው፣ personal የሆነ ውስጥ issue ስላለባት ነው። እና የኔ እናት I don't know lifestyle ሏን ግን therapy ብታደርግ ከዛም በኋላ ደግሞ ያልፋል። በየመንገዱ ሁሌ የተሳሳተ የተለያየ ነገሮች እናደርጋለን።
ሁሌም ከስህተታችን እየተማርን ነው የምንሄደው።
የተሻለ ሰው ነገ ትሆኛለሽ። ነገ ጥሩ ሚስት ልትሆኝ ትችያለሽ። ጨለመ ማለት አይደለም።
Yeah, ዛሬ bullshit ያጋጥመናል፣ ነገ ደግሞ ጥሩ ነገር አለ። ከእንደገና ሁሌ ህይወት እንደዛ ነው በህይወት እስካለን ድረስ። እና በሰው ወሬ እንትን አትበይ፣ ግን ራስሽን አረጋጊ፣ ራስሽን like መንፈስሽን ስሚው፣ ይቅርታ ሴትዮዋን ጠይቂያት።
ሚስትየው
ለምን የዛ የችግሩ ምክንያት አንቺም ስለሆነች ከሰውየው ጋር። ስለዚህ የሆነው ነገር ሆኗል። አንቺም አድርገሻል ከባሏ ጋር፣ እሷም ያደረገችው ትክክል ነች በሁለቱም side።
Yeah, ሚስትየው ደግሞ ማለት ነው በጣም hero ነሽ።
መልካሙን ነገር እንዳለ እግዚአብሔር ይላክልሽ። ደግሞ በጎ ነገር ሊያመጣልሽ ስለሆነ ነው እንደዚህ አድርጎ እጅ ከፍንጅ ቤትሽ ውስጥ አምጥቶ ያሳየሽ። አንቺ ከዛ ከ scandal ኡ more አንቺ ትበልጫለሽ፣ መልካም ሚስት ትሆኛለሽ፣ respect እንዳለሽ ታስታውቂያለሽ። እና እንወዳቸዋለን። ለማንኛውም
ለማንኛውም ከዛሬው ቪዲዮ አንድ ነገርም ተምረናል ብለን እናስባለን።
የመጣው ሳምንት እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። የእናንተንም comment ከታች ጻፉልን። እንወዳችኋለን።